Dhagayaa hawaasni Oromoo Kaanadaa kutaa bulchiinsa Albartaa fi naannawa ishee jiraattan martum. Hawaasni Oromoo kutaa bulchiinsa Albartaa koree qindeessituu deeggarsaa OMN wajjin ta'uun Muddee 18 bara 2021 waaree booda sa'aatii 3rraa jalqabuun sagantaa tumsa OMN fi marii uummataa magaalaa Edmontonitti qopheessuun koottaa waliin taanee waliif taanaa jedhaa jiru. Hawaasni Oromoo kutaa bulchiinsa Albartaa magaalota akka Edmonton, Calgary, Brooks, Red Deer, Saskatchewan, Fort McMurray, Grande Prairie fi naannawa ishee jiraatu hundi qophii tumsa miidiyaa uummata bal'aa OMN fi marii hawaasaa kanarratti akka hirmaattaniif affeeramtanii jirtu. Keessummoonni sagantaa kanarratti argaman daayireektara olaanaa OMN Muhammad Abdoosh, Gulaalaa muummee OMN Dajanee Guutamaa, Dr. Ahmad Galchoo, Dr. Henook Gabbisaa fi keessummoota birooti. Teessoon 11113 113 Street North West Central Lions Recreation Center, Edmonton. Odeeffannoo dabalataatiif lakkoofsa kanneeniin koree qindeessituu sagantichaa qunnamuu dandeessu. Muddee 18 bara 2021 waaree booda sa'aatii 3rraa jalqabuun wal argaan magaalaa Edmonton jedhu koreen qindeessituu sagantichaa. OMN tumsuun qabsoo uummata cunqurfamaa tumsuudha. Koree qindeessituu sagantichaa Albaartaa, Edmonton, Kaanaadaa.
Sagalee uummata Oromooti.
ሰላም ጤና ይስጥልኝ ክቡራትና ክቡራን የኦሮሚያ ሚዲያ ኔትወርክ ኦኤምኤን አድማጭ ተመልካቾች፣ ልዩ ዝግጅታችን ጀምሯል። የዛሬው ልዩ ዝግጅታችን የነፃ ፕሬስ የቁልቁለት ጉዞ በኢትዮጵያ በሚል ርዕስ ላይ እንወያያለን። በዚህ ርዕሰ ጉዳይ ላይ ሰሞነኛውን በኢትዮጵያ የጋዜጠኞች የእስር እንቅስቃሴና አንድምታውን እንዲሁም በአጠቃላይ በኢትዮጵያ ባለፉት 3 ዓመታት የፕሬስ ነፃነት ላይ የተደቀኑ አደጋዎችና እያስከተሉ ያሉ ክፉኛ ውጤቶችን የምንዳስስበት ልዩ ዝግጅታችን ነው የሚሆነው የዛሬው ዝግጅታችን። ይህንን ዝግጅታችን እኔ ሙባረክ መሐመድ እና ባልደረባዬ ዛክ ዱቤ በጋራ የምንመራው ነው የሚሆነው። በአጠቃላይ በዛሬው ዕለት እንግዲህ እንደ በዓለም አቀፍ ደረጃ ኢትዮጵያን የሚመለከቱ የተለያዩ ጉዳዮችም ውይይቶች ሲካሄዱ ነበረ የዋሉት። በተለይም በስዊዘርላንድ ጄኔቭ የኢትዮጵያን በሚመለከት ባለፈው አንድ ዓመት በኢትዮጵያ ሲካሄድ የነበረውን እጅግ አስከፊ የሰብአዊ መብት ጥሰት በሚመለከት በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ልዩ ስብሰባውን ጠርቷል። ልዩ ስብሰባን ምክንያት በማድረግ የተለያዩ የውሳኔ ሀሳቦች በስብሰባው ላይ ቀርበው ውይይቶች ተካሂደዋል። የዚህ ውይይት ውጤትና አጠቃላይ በኢትዮጵያ ሲካሄድ የነበረው የሰብአዊ መብት ጥሰት ላይ የሚኖረውን እንድምታ እንመለከታለን። አስቀድመን ወደ ዋናው ርዕሰ ጉዳያችን ከመግባታችን በፊት እንግዲህ ዛክ፣ በዛሬው ዕለት በአውሮፓ ህብረት አማካኝነት የተጠራው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት SS 33 ረቂቅ የውሳኔ ሀሳብ ወይም draft resolution ን ተወያይቶ አጽድቋል። 21 አገራት ደግፈውታል። 15 ሀገራት ተቃውመውታል። 11 ሀገራት ድምፅ ታቅቦ ውሳኔያቸውን አስተላልፈውበታል። ይህም ማለት እንግዲህ ውሳኔው በአብላጫ ድምፅ ጸድቋል ማለት ነው። ይህ በኢትዮጵያ ባለፉት አንድ ዓመታት በተለይም እንዲሁም ባለፉት 3 ዓመታት ሲከናወኑ የነበሩ ግዙፍ የሰብአዊ መብት ጥሰቶች ጋር ለማስቆም የሚኖረው ተጽዕኖ ምን ይሆናል ብለህ ታስባለህ? የሚኖረውን እንድምታ እስኪ እናንሳ።
I don't know፣ ድምፅ አምሩላ ማጋ እንዳለ አላቅም። የሆነ የሚስተጋባ ድምፅ አለ። እሷን ድምፅ እያሉ ነው አድማጮች። እንግዲህ ከጥቂት ሰዓት ከጥቂት ደቂቃዎች በፊት የተወሰነ ውሳኔ ነው እና ውሳኔው እንደተሰማ ከኢትዮጵያ መንግስት በኩል፣ ከብልጽግና መንግስት በኩል መደናገጥ የተሞላበት፣ actually already ውሳኔውን ያውቁት ስለነበር press statement ተዘጋጅቶ ተጽፎ ነበር። Immediately ልክ ውሳኔ እንደታወቀ 30 ደቂቃ በማይሞላ ጊዜ ውስጥ በውጭ ጉዳይ ሚኒስትር መስሪያ ቤት በኩል እንደማይቀበሉት፣ ውሳኔውን እንደማይቀበሉት አሳውቋል። ምንድን ነው የተወሰነው የሚለው እጅግ በጣም ትልቅ የመነጋገሪያ ርዕስ ነበር ሰሞኑን። በተለይ United Nation Human Right Council እንግዲህ እንደምትመለከቱት ይህ ከጥቂት ደቂቃዎች በፊት የወጣ ጽሁፍ ነው። Human Rights Council adopts by vote resolution establishing an international commission of experts on Ethiopia to conduct investigation into allegation of human rights violation and abuses by all parties to the conflict የሚል ውሳኔ ነው የተሰጠው። የውሳኔው ኮድ S 33 ተብሎ የሚታወቅ ውሳኔ ነው። እንግዲህ ይሄ ነገር እንዳይወሰን ሰሞኑን ትልቅ ውትወታዎች እየተደረጉ ነበረ። ውትወታዎቹ የኢትዮጵያ በተለይ የብልጽግና መንግስት የአፍሪካ ሀገራትን ድጋፍ ለማግኘት እና እዚህ ውሳኔ ላይ እንዳይሳተፉ ለማድረግ በጣም ትልቅ ጥረት ነው ሲያደርግ የነበረው። ዛሬ እንግዲህ ውሳኔው የጸደቀው በ21 ድጋፍ፣ 15 ተቃውሞ እና 11 abstention ወይም ደግሞ ድምፅ ታቅቦ ነው ማለት ነው። ይህ ውሳኔ በተወሰነበት ሰዓት ከአፍሪካ ሀገራት፣ ሁሉም ሀገራት አይደለም የተቃወሙት፣ አንዳንድ ሀገራት እንዲሁ ለመቀራረብ እና ለመመሳሰል ውሳኔው ላይ ወጥቶ እጃቸውን ደግፎ ባያሳዩም abstain በማድረግ የውሳኔው የማጽደቅ ሂደት አካል ሆነዋል። ምክንያቱም እነሱ ቢቃወሙ ኖሮ የተቃወሙት ቁጥር ከፍ የማለት እድሉ ነበረ። በተለይ ሰሞኑን አብይ የሚሄድባቸው የአፍሪካ ሀገራት መሪዎች መካከል አንዱ የሆነው የሴኔጋል መሪ convince ለማድረግ የስልክ መደወል ጥረት ሁላ አድርጎ ነበር አብይ አህመድ ሰሞኑን። በተለይ ፕሬዚደንት ሳሊ ጋር ተነጋግረናል ከተለያዩ የአፍሪካ ሀገራት መሪዎች ጋር፣ ሰሞኑን የነበረው ንግግር እዚህ ውሳኔ ላይ እንዳይሳተፉ ነበር። ይሄ ውሳኔ ምንድን ነው የሚለው ነው ብዙ ሰው ምናልባት መረዳት ያለበት ብዬ ገምታለሁ። በቅርቡ የትግራይ ላይ በነበረው ጦርነት እና ሌሎች በተለያዩ አካባቢዎች በነበሩ ጉዳዮች ላይ በጣም ሲተች ከነበሩ፣ ኢትዮጵያ ውስጥ ሲተች ከነበሩ መስሪያ ቤቶች አንዱ የኢትዮጵያ ሰብአዊ መብቶች ድርጅት ነው። የኢትዮጵያ ሰብአዊ መብቶች ድርጅት ብሔር አለው፣ አካባቢ አለው። ለሆነ አካባቢና ለሆነ ብሔር ካልሆነ አይጮህም እየተባለ ነበረ። በተለይ የሰሞኑን ከረዩ ላይ የተፈጸመውን massacre ሪፖርት አለመድረጉን ተከትሎ በትዊተር እና በተለያዩ ሚዲያ ገጾች ትልቅ ውግዘት ሲደርስበት ነበረ። Partial organization አይደለም፣ ለሁሉም እኩል አይቆምም ሲባል ነበረ። ይሄ organization በሰሜኑ የተደረገውን ጦርነት በተመለከተ ከ United Nation ጋር በመሆን ያደረገው investigation ላይ የኢትዮጵያ መንግስት genocide አልፈጸመም የሚል ውሳኔ የተሞላበት ወረቀት አውጥቶ ነበረ። ያም ሪፖርትን ተከትሎ የኢትዮጵያ መንግስት ያንን ሪፖርት መቀበሉን እና የሰብአዊ መብት ጥሰት እንጂ genocide አለመፈጸሙን የኢትዮጵያ ሰብአዊ መብቶች ድርጅት አረጋግጦልኛል የሚል ነገር ይዞ ወደዛ ወደዚህ እየዞሩ ነበር የብልጽግና ካድሬዎች። ያንን ውሳኔ እንግዲህ reverse የሚያደርግ ነው። አንደኛ በ international የሰብአዊ መብት ድርጅቶች ጥናት እንዲደረግ የሚል ነው የዛሬ ውሳኔ የተሰጠው ውሳኔ። ይሄ ማለት እንግዲህ የኢትዮጵያ ሰብአዊ መብት ድርጅቶችን ጨምሮ የተለያዩ ሰብአዊ መብት ላይ እንሰራለን የሚሉ ብልጽግና የሚልካቸው አካላት የማይሳተፉበት የ international human right organization ላይ focus አድርጎ የሚሰሩ፣ በተለይ ይመስለኛል የነ አምነስቲ ኢንተርናሽናል፣ የነ Human Right ን የመሰሉ ድርጅቶች በተለያየ ጊዜ የሚያወጧቸውን ሪፖርቶች ላይ ተመርኩዞ የተለያዩ ሌሎች international ድርጅቶች የሚሳተፉበት የሰብአዊ መብት ጥሰት ጥናት የሚደረግ ነው የሚሆነው ማለት ነው። እንግዲህ ይሄን ተከትሎ በተለያየ አይነት ጊዜ የሚባሉ ነገሮችን አንድ በጣም ትልቅ ፕሮፌሰር ነው፣ እዚህ Europe ዩኒቨርሲቲ ውስጥ የሚያስተምር አሾክ ስዌይን የሚባል አንድ ፕሮፌሰር ምንድን ያለው፣ ሰሞኑን የብልጽግና ካድሬዎች በተለይ የአፍሪካን ጉዳይ ለአፍሪካውያን በሚል የኢትዮጵያ ጉዳይን የአፍሪካ ጉዳይ ለማድረግ ሲያደርጉ የነበረውን ጥረት በተመለከተ እንዲህ የሚል ጽሁፍ አስፍሮ ነበር ሰሞኑን። "It's not an African solution for African problem" ብሎ ይጀምራል ፕሮፌሰር አሾክ፣ "but it's African dictators for African dictators" ይላል። 13 African countries protest against planned special session at the United Nations Council to reprimand Abiy's for its war and atrocities in Tigray የሚል ጽሁፍ ጽፎ ነበረ The African የሚል ትልቅ የዜና website ላይ ማለት ነው። የአፍሪካ ዲክታተሮች እርስ በርሳቸው ለመደጋገፍ የሚያደርጉት እንጂ የአፍሪካን solution በአፍሪካውያን የሚል አይነት ነገር አይደለም። ለምንድን ነው ይሄን ነገር የሚያደርጉት የሚለውን ጠለቅ አድርገህ በደንብ ስታይ እያንዳንዷ በጉያዋ የታቀፈችው የሰብአዊ መብት ጥሰት ጉያዋ ላይ አለ። ኢትዮጵያ ላይ ዛሬ የተደረገው ነገር ኢትዮጵያ ላይ further ከተገፋ ነገ እኔ ጋ ይመጣል፣ ነገ ሱዳን ጋር ይመጣል፣ ነገ ኤርትራ ጋር ይመጣል የሚል አይነት ፍራቻ እንዳለባቸው የሚያሳይ አይነት ነገር ነው። ዛሬ ጄኔቭ ላይ የተወሰነው ውሳኔ የኢትዮጵያ ውጭ ጉዳይ ሚኒስትር በምንም አይነት ሁኔታ አልተባበርም፣ ጥናትም አይደረግም፣ የውጭ አካላት መጥቶ እዚህ አያጠኑም ብሏል። እንግዲህ የተለያዩ አይነት ነገሮችን መዘዞችን ይዞ ይመጣል። እምቢ ማለት cooperate አለማድረግም ራሱን የቻለ ይዞ የሚመጣው መዘዝ አለ። እነሱን ጉዳዮች እየተከታተልን ለህብረተሰቡ የምናሳውቅ ይሆናል። ነገር ግን በጣም ትልቅ ተቃውሞ በትልቅ ተቃውሞ ታጅቦ አይደረግም። በተለይ ደግሞ ያሉ የህብረቱ አባል ሀገራት ተባብሮ ኢትዮጵያን ተጠያቂ እንዳትሆን ያደርጋሉ ተብሎ የተጠበቀው ስብሰባ against ኢትዮጵያ ሆኖ ተፈርዶ በ21 ድጋፍ፣ በ15 ተቃውሞ እና በ11 ድምፀ ታቅቦ በአብላጫ ድምፅ ጸድቆ ኢትዮጵያ ላይ investigation፣ human right violation investigation እንዲደረግ የተባበሩት መንግስታት የሰብአዊ መብቶች ድርጅት council ዛሬ ውሳኔ አቅርቧል። ከጥቂት ደቂቃዎች በፊት ሙባረክ።
አዎ፣ እንግዲህ ይህ የዛሬ ውሳኔ በአጭሩ እኔም እኔ ጋር ያለውን ለማንሳት በተለይም በሰሜን የኢትዮጵያ ክፍል ሲካሄድ የነበሩ ጦርነቶችን ምክንያት በማድረግ በርካታ የሰብአዊ መብት ጥሰቶች እንደተፈጸሙ ይታወቃል። ይህንን የሰብአዊ መብት ጥሰቶች እንግዲህ ሁለቱም ወገኖች እኛ አልፈጸምነውም የሚል እርስ በርስ የመወቃቀስ አዝማሚያ ነበረ ባለፈው አንድ ዓመት ስንመለከት የነበረው። ነገር ግን በተለይም የትግራይ ኃይሎች በተደጋጋሚ ሲያነሱ እንደነበረው እንደዚህ አይነት መሰል ውንጀላዎች ሲቀርቡ ራሱን የቻለ ዓለም አቀፍ የሰብአዊ መብት አጥኚ ቡድን ወደ ኢትዮጵያ ገብቶ የሚያጠና ከሆነ እኛ ለመተባበር ዝግጁ ነን። ኢትዮጵያ ውስጥ በተለይም በትግራይ ክልል፣ በአማራ ክልል፣ በአፋር ክልል የተለያዩ አካባቢዎች ላይ ተፈጽመዋል የሚባሉ የሰብአዊ መብት ጥሰቶች እንዲመረመሩ ፍትሐዊ በሆነ ከዛም አልፎ ደግሞ ራሱን በቻለ ገለልተኛ የሆነ የሰብአዊ መብትና ከዛም አልፎ ዓለም አቀፍ ተቋም ምርመራ እንዲካሄድ እንፈቅዳለን። ይህንንም የዓለም አቀፉ ማህበረሰብ ጫና ያድርግ ብሎ በተደጋጋሚ ሲያነሱ ነበረ ይመስለኛል። እንግዲህ ዛሬ ይህ ውትወታቸው ከዛም አልፎ በዚህ አይነት መልኩ ሲነሱ የነበሩ ጥያቄዎች ናቸው ዛሬ እውን እየሆኑ ያሉት። እንግዲህ በዓለም አቀፍ ደረጃ ይህንን በኢትዮጵያ ተፈጽሟል የሚባሉ በጣም ጥልቅ የሆኑ የሰብአዊ መብት ጥሰቶችን የሚመረምር ኮሚሽን እንዲሁም የሚመረምር ቡድን ይዋቀርና ወደ ኢትዮጵያ ተልኮ ምርመራውን ያከናውናል ነው የሚለው እንግዲህ S 33 የተሰኘው የውሳኔ ሀሳብ ማለት ነው። እንግዲህ ወደ ዛሬው የርዕሰ ጉዳያችን
አንድ ነገር ልበል ሙባረክ፣ ይቅርታ ከአፍ ላይ ወሰድኩኝ። ከአፍሪካ ሀገራት ሱዳን እና ሴኔጋል ብቻ ሳይሆኑ ሊቢያም ድምፅ abstain ያደረገችው፣ ማላዊም ድምፅ abstain ያደረገችው፣ ምናልባት ቶጎ፣ ሱዳን፣ እነዚህ ሀገራት ድምፃቸውን abstain ያደረጉት የውሳኔው አካል ናቸው። ነገር ግን አንድ የአፍሪካ ሀገር ስለሆንን ምናልባት በግልጽ ወጥተን ተቃውመን ከሌሎቹ ጋር ጎራ ከምንሰለፍ ይሄ ድምፅ እንዲያልፍ የራሳችን የበኩላችን ጥረት እናድርግ ብለው በዚህ አይነት መልኩ ነው የመጡት ማለት ነው። ስለዚህ ምናልባት ዛሬ ሁሉም የአፍሪካ ሀገራት እውነት እንደተባለው ተባብሮ ቢሆን ኖሮ ይሄ ነገር ውድቅ የሚሆንበት አጋጣሚዎች ነበሩ። ከነዚህ በተለይ ካደጉት ሀገራት እነ ፈረንሳይ እነ ኢንግላንድ በሙሉ ድጋፍ ነው የሰጡት ለዚህ ጉዳይ ማለት ነው። እንግሊዝ፣ ፈረንሳይ እና ሌሎች የአውሮፓ ሀገራት ድጋፍ ነው የሰጡት። የአፍሪካውያን ጉዳይ ላይ አፍሪካውያን አልተሳተፉም አይነት ነገር ጨዋታዎች እየጀመሩ ነው በኢትዮጵያ በኩል ማለት ነው። የእርስ በእርስ ጦርነት ወንድማማቾች መካከል የሚደረግ ጦርነት ነው። ይሄ ጦርነት የሲቪል ጦርነት ነው ብላ ምስክርነት የሰጠችው ደግሞ የሀገሪቱ ፕሬዝደንት ሳህለወርቅ ዘውዴ ናቸው፣ በቅርብ ጊዜ ማለት ነው። በ short memory አይነት ነገር ስለሚያጠቃቸው እነዚህን ነገሮች አስታውሰው ማለፍ አስፈላጊ ነው። ምንም አይነት የአፍሪካ ጉዳይ እዚህ ውስጥ የለም። ምንም አይነት የ neo colonialism የሚባለው አይነት ጨዋታ እዚህ ውስጥ የለም። ከእንደዚህ አይነት ጨዋታዎችም እንዲቆጠቡ አባል ሀገራቱ ማሳሰቢያም እየሰጡ ነበር። እችን ለመጨመር ነው። አመሰግናለሁ።
እሺ፣ ወደ ዛሬው ርዕሰ ጉዳያችን እንገባለን። እንግዲህ ኢትዮጵያን በሚመለከቱ በዓለም አቀፍ ደረጃ በርካታ ጉዳዮች ናቸው በየዕለቱ እየተነሱ የሚውሉት። እንግዲህ ሁሉንም ባለችን ሰዓት ሽፋን መስጠት አንችልም። ከዚህ ዋና ብለን ያነሳነው የዛሬው የጄኔቭን ውሎ ነው። ወደ ዕለታዊ የርዕሰ ጉዳዮችን እናልፋለን። የነፃ ፕሬስ የቁልቁለት ጉዞ የሚለው ነው እንግዲህ ዛሬ ለውይይት ርዕስ የመረጥነው። እንግዲህ በኢትዮጵያ ባለፉት 30 ዓመታት ማለት እንችላለን፣ እንዲሁም ባለፉት 3 ዓመታት በኢትዮጵያ ሀሳብን በነፃ የመግለጽ መብትና እንዲሁም ነፃ ፕሬስን አቋቁሞ በነፃ ፕሬስ ዲሞክራሲያዊ መብቶችን፣ ሀሳብን በነፃ የማንሸራሸር፣ እንግዲህ ፕሬስ እንደሚታወቀው፣ ሚዲያ እንደሚታወቀው የሀሳብ ገበያ ነው። ሀሳቦች የሚንሸራሸሩበት አውድ ነው እና ያንን አድርጎ ከመሄድ አንጻር ኢትዮጵያ የታደለች ሀገር አትመስልም። እንግዲህ እንደሚታወቀው ባለፉት 30 ዓመታት በርካታ ጋዜጠኞች የተገደሉባት፣ በርካታ ጋዜጠኞች ሲታሰሩና ሲሰቃዩ የነበሩባት፣ በርካታ ጋዜጠኞችም ለስደት የተዳረጉባት ሀገር ነበረች ኢትዮጵያ። እንግዲህ በ2018 በዋናነት በኢትዮጵያ መጥቷል ተብሎ በርካቶችን ያስፈነደቀው የለውጥ ጉዞን ተከትሎ ኢትዮጵያ በተለይም የተለያዩ የመገናኛ ብዙሃን ውጪ ላይ የሽብር ክስ የተመሰረተባቸው የኦሮሚያ ሚዲያ ኔትወርክን ጨምሮ ወደ ሀገር ገብተው በሀገር ውስጥ እንዲንቀሳቀሱ የተፈቀደበት የ2018 ዓመት እንግዲህ ለኢትዮጵያ የሚዲያ ዘርፍ የወርቃማው ወቅት ተብሎ የሚታመነው ወቅት ነው። እንግዲህ ከዛም በኋላ 2018 ላይ በርካታ ጋዜጠኞች ከእስር ተፈተዋል። በርካታ የተዘጉ ብሎጎች ተከፍተዋል። እንግዲህ ከ200 በላይ የሚዲያ ዌብሳይቶች ተከፍተዋል ነው የሚለው የተገኙ የተለያዩ ሪፖርቶች የሚያመለክቱት። በርካታ የመገናኛ ብዙሃን ላይ ሲደርሱ የነበሩ ወከባዎች፣ ጋዜጠኞች ላይ ሲደርሱ የነበሩ ሂደቶች ቆመው ነበረ 2018 ላይ። እንግዲህ ከዚህ ተነስተን ነው በ2019 ኢትዮጵያ ለመጀመሪያ ጊዜ የዓለም አቀፍ የዓለም የነፃ ፕሬስ ቀንን ስታከብር ነበረ። በ2019 ግንቦት ላይ ኢትዮጵያ የዓለም አቀፍ የነፃ ፕሬስ ቀንን አክብራለች። የኢትዮጵያ መንግስትም በተለይም የነፃ ፕሬስን እንዲሁም ሀሳብን በነፃነት የመግለጽ መብትን በማክበር ምንም አይነት ጋዜጠኛ ያልታሰረባት ሀገርን በመፍጠር የነፃ ፕሬስ ሽልማትን ያገኘ መንግስት ነበረ 2019 ላይ። ነገር ግን ይህ ተስፋና ይህ ሂደት ወደኋላ ተንሸራቶ የቁልቁለት ጉዞ ጀምሮ 2020 ላይ ነው። እንግዲህ በነገራችን ላይ በኋላ በደንብ የምናነሳው ጉዳይ ነው የሚሆነው። በቅርቡ የሲፒጄ፣ የዓለም አቀፍ ለጋዜጠኞች መብት ተሟጋቹ ሲፒጄ ባወጣው ሪፖርት መሰረት ኢትዮጵያ በ2021 ዓ.ም. ከግብፅና ኤርትራ ቀጥላ ሶስተኛዋ ለጋዜጠኞች እጅግ በጣም አስቸጋሪ የሆነች ሀገር፣ በርካታ ዘጠኝ ጋዜጠኞች የታሰሩበት፣ ከዛም አልፎ በርካታ ጋዜጠኞች የተገደሉባት ሀገር ነበረች በ2021። ይህ ማለት እንግዲህ ባለፉት 2 ሳምንታት ጋዜጠኞች እስር ላይ የተወሰደውን እርምጃ ሳይጨምር ነው። ኢትዮጵያ ይህንን እርምጃ አጠናክራ በመቀጠሏ የሲፒጄን ሪከርድ መስበር ችላለች። ከሶስተኛ ወደ አንደኛ መታለች ማለት ነው። አሁን 15 ጋዜጠኞች በቀጥታ የታሰሩባት ሀገር ሆናለች። አሁንም በርካታ ጋዜጠኞች የተገደሉባት ሀገር ሆናለች። እንግዲህ ይህ የቁልቁለት ጉዞ ከ2018 ዓ.ም. ጀምሮ አሁን ላይ በርካታ ጋዜጠኞች የታሰሩባት የቀዳሚዋ የአፍሪካ ሀገር ለመሆን በቅታለች ማለት ነው። ኢትዮጵያ እንግዲህ ከግብፅ ጋር እኩል ውጤቶችን አንደኝነት ደረጃን መካፈል ችላለች። ይህ ለኢትዮጵያ የፕሬስ ህብረተሰብ፣ ለኢትዮጵያ የፕሬስ ማህበረሰብ አባላት፣ ለጋዜጠኞች፣ ለሚዲያ አድማጭ ተመልካቾች እጅግ በጣም የሚያሳዝን፣ እጅግ በጣም መሆን የሌለበት እና አሳዛኝ ክስተት ነው ማለት እንችላለን። ኢትዮጵያ ባለፈው ሳምንት ብቻ የተለያዩ በግሉ ዘርፍ ላይ የሚገኙ ጋዜጠኞችን አስራለች። ከዛም አልፎ እንግዲህ ከ2 ቀን በፊት እንደሰማነው የዓለም አቀፍ የጋዜጠኞች የ international media ወይም የዓለም አቀፍ የዜና ወኪል የሆነውን የኤኤፍፒ ጋዜጠኞችን አስራለች። ኢትዮጵያ እንግዲህ የተለያዩ ክሶችን እያቀረበች ለጋዜጠኞች እንግዲህ ኢትዮጵያ ገሃነም መሆኗን ቀጥላለች ማለት ነው። ዛክ፣ በአጠቃላይ እንግዲህ በዚህ ሂደት ውስጥ የነበሩ ሁኔታዎችን ለማየት ያህል ከ2018 እስከ 2021 የመጣንበትን የቁልቁለት ጉዞ እንዴት አየኸው? የነፃ ፕሬስ የቁልቁለት ጉዞ።
አመሰግናለሁ ሙባረክ። እስቲ በአንድ ንግግር እንጀምር። አንድ ሁለት ንግግሮችን አስከትለን ብንጀምር ደስ ይለኛል። ምናልባት አሁን የደረስንበትን ቦታ ለማወቅ አብይ አህመድ ምን ብሎ ነበር? ወደዚህ ወደ ለውጥ ሂደቱ ስንሸጋገር የለውጥ ማግስት ስካር ላይ በነበርንበት ጊዜ እንዲህ ብሎ ነበር አብይ አህመድ።
ምርጥ ምርጦቹን አግልሎ ምርጥ መሆን ዘመኑ አልፎበታል። የመደመር እሳቤ ምርጥ ምርጦቹን በመመለስ 100 ሚሊዮኑን ምርጥ ማድረግ እንጂ ሚዲያውን ዘግቶ፣ ሐሳብ ዘግቶ ለብቻ ምርጥ መሆን የሰፈር አለቃ ያደርግ ይሆናል እንጂ ኢትዮጵያዊ አያደርግም።
I think ይህን ንግግር መልሰን አንዴ ብናደምጠው ጥሩ ነው። ምናልባት message ኡን በደንብ ማድመጥ ያስፈልጋል። ከውስጡ እያንዳንዱ ቃል ብዙ እንትን የሚባል ነገር ስላለው እስቲ አምሩላ አንዴ መልሰህ አስደምጠን።
ምርጥ ምርጦቹን አግልሎ ምርጥ መሆን ዘመኑ አልፎበታል። የመደመር እሳቤ ምርጥ ምርጦቹን በመመለስ 100 ሚሊዮኑን ምርጥ ማድረግ እንጂ ሚዲያውን ዘግቶ፣ ሐሳብ ዘግቶ ለብቻ ምርጥ መሆን የሰፈር አለቃ ያደርግ ይሆናል እንጂ ኢትዮጵያዊ አያደርግም።
አብይ እንዲህ አይነት ምርጥ ንግግር አድርጎ ማያውቅም። ምርጥ ንግግር ብቻ ሳይሆን እያንዳንዱ ውስጡ ያለው ቁም ነገር በጣም ትክክለኛ ነገር ነው። እንግዲህ ሁለት ፍሬ ነገሮች ከዚህ ንግግር ውስጥ እናገኛለን። አንደኛ፣ ምርጥ ምርጦቹን አግልሎ የሰፈር አለቃ መሆን ቢቻል እንጂ ምርጥ መሆን አይቻልም ብሏል። እንግዲህ ራሱ ባለው ቃል መሰረት አሁን የሰፈር አለቃ ነው። ምናልባት አንድ የሆነ የሚያዳምጠው ሰፈር፣ አንድ የሆነ የሚከተለው ሰፈር አለ። ከዛ ውጪ የሀገር ኩራት፣ የሀገር መሪ የሀገር መሪነትን ግርማ ሞገስ ሊላበስ አልቻለም። ምናልባት የዛው ሰፈር አጨብጫቢዎች መስሎት የሀገር ኩራት፣ የሀገር አለቃ አስመስሎ ለማቅረብ ጥረት ቢያደርጉም የሚሳካ አልሆነላቸውም። አሁን ከፊንፊኔ ከንቲባነት ያነሰ ስልጣን ነው ያለው። እያንዳንዱ ቦታ ላይ ተንቀሳቅሶ እንደ አንድ ሀገር መሪ አንድ ሀገር መሪ ማድረግ ያለበትን ማድረግ የሚችልበት አቅም ላይ እንደሌለ ሁሉም ያውቃል እና ምርጥ ምርጦቹን አስሯል። ምርጥ እሆናለሁ ብሎ ያደረገውን ሙከራ አልተሳካለትም። እንግዲህ እነዚህ የ journalist ኦችን specifically እመለስበታለሁ። ምናልባት ይሄንን ብዬ እኔ ብዙ ንግግር እንትን ሳልል፣ ምናልባት ያኔ በጣም ሲወደስ፣ እጅ ሲጨበጨብለት፣ የተለያየ አይነት ነገሮች ሲደረጉ ምን ታስቦ ነው? ከውጭም ከውስጥም የነበረው ድጋፍ ምን ላይ የተመረኮዘ ነው የሚለውን ጀዋር መሐመድ በብዙ ጉዳዮች ላይ ብዙ ነገር ብለዋል እና ስለዚህም ያለው ነገር ነበረ። እሱን እናድምጥና ምናልባት ወደ አንተ አስተያየት እመለሳለሁ። ምክንያቱም የአብይ ንግግር ብዙ definition፣ ብዙ አይነት ንግግር፣ ብዙ ትንተና የሚያስፈልገው አይደለም። ራሱን የቻለ ራሱን ገልጿል። የሰፈር አለቃ level ላይ ተመልሷል። የሰፈር አለቃ ደግሞ ራሱን ያደረገው እሱ ነው። ምርጥ ምርጦቹን አሰረ። እነ ጀዋር መሐመድ፣ ኦሮሞ የፖለቲካ እስረኞች ታሰሩ። አውደ ሜዳውን ምን አልከኝ?
ሚዲያዎች ተዘጉ።
ሚዲያዎች ተዘጉ። ኦኤምኤንን ጨምሮ በጣም ብዙ ሚዲያዎች ተዘጉ። ሚዲያዎች ተዘጉ ብቻ አይደለም። ምናልባት አሁን በምናወራበት ሰዓት ከኢትዮጵያ መንግስት ተደጋጋሚ በደረሰብን ጥቃት የፌስቡክ ገጻችን ከፍተኛ የሆነ የ audience እንትን እንዳይኖረው የተደረገበት፣ ሳተላይት ላይ እንዳንቆይ የተደረገበት፣ አገር ቤት ያሉ የዚህን የሰፈር ጀግና የሚያወድሱ የሰፈር ጀግና አወዳሽ ሚዲያዎች ማህበር አንድ ላይ ሆነው አንድ ሳተላይት ላይ እንዲገቡ የተደረጉ፣ millions invest የተደረገበት፣ አንድን የሰፈር ጀግና የሀገር መሪ ማድረግ ወይም ደግሞ አሁን እሱ እንደሚለው ምርጥ ማድረግ አቅቷቸዋል። ሚሊዮኖች ወጥቶበታል። ምናልባት ብዙ ሰው አያውቅም። ዛሬ እለዋለሁ፣ ብዙ ጊዜ አላልኩትም። ይሄ ፕራይም ሚዲያ የሚባለው በሙሉ የመንግስት ባጀት የሚተዳደረው፣ እነ ብርሃኑ ሌንጂሶ የሚያስተዳድሩት ሚዲያ የጠቅላይ ሚኒስትሩን ገጽ ብቻ ለመገንባት ተብሎ በ60 ሚሊዮን፣ የመጀመሪያ ገንዘቡ ወደ 60 ሚሊዮን ነበረ። የጠቅላይ ሚኒስትሩን ገጽታ ለመገንባት ተብሎ ፕራይም ሚዲያ ነው የተባለው from the very beginning ከነስሙና እንደዚህ የተሰሩ ነገሮች በሙሉ ያልተሳኩበት፣ በሁሉ አውድ የወደቁበት ነገር አለ እና እንዴት ወደቁ፣ ለምን ይሄ ሆነ የሚለውን ወንድሜ ጀዋር የሚለው አንድ ነገር አለ። እስቲ እሱን እናድምጥና ወደ ነው ያኛውን አምሩላ ይሄኛውን
በነገራችን ላይ እንደመጣ መፍታቱን ያላደነቀ ነው። ኢትዮ ኤርትራን ጦርነት ለመጨረሱና በሀገር ውስጥ ለጀመራቸው በጣም important የሆኑ ሪፎርሞች ብሏል። የፖለቲካ እስረኞችን እንደመጣ መፍታቱን ያላደነቀ ያላሞገሰ ሰው አለ እንዴ? የፖለቲካ ምህዳሩን ከፍቶ የተቃዋሚ ድርጅቶችን ሚዲያዎችን ማስገባቱን ያላደነቀ ያላመሰገነ ሰው አለ እንዴ እዚህ ሀገር? አብይ የመጀመሪያ 6 ወር እስከ አንድ ዓመት የሰራውን ስራ አለማድነቅ፣ አለማሞገስ ንፉግነት ነው እውነቴን ለመናገር። ከዚህ አንጻር ደብዳቤው ላይ በግልጽ አስቀምጦታል። ለዚህ ለዚህ ነው የሰጠነው። አንዳንዶች ተቸኩሏል፣ ተቸኩላችኋል፣ ትንሽ ማየት ነበረባችሁ ይላሉ። እኛ ግን ይሄን የሰጠነው አንደኛ እስካሁን ለሰራው በጎ ስራ recognition ለመስጠትና ወደፊት ደግሞ የተሻለ እንዲሰራ ለማበረታታት ነው። ያንተ ሁለተኛው ጥያቄ።
እችኛዋ ነች እንግዲህ ሌላኛው ፓርቲ ይቅርና የተሰጠው ኖቤል ሽልማቱም የተሰጠው መጀመሪያ 6 ወራት ላይ ለተደረገው የታፈኑ ሚዲያዎችን መክፈት፣ የተዘጉ ብሎገሮችን ወይም ዌብሳይቶችን መክፈት፣ ፖለቲካ ምህዳሩን መክፈት፣ የተቃዋሚ ፖለቲካ ፓርቲዎች ምህዳሩን አስፍተው እንዲሳተፉ ማድረግ፣ እንግዲህ የመጣው የለውጥ አካል ውስጥ በጣም ከፍተኛ የሆኑ የተደረጉ ነገሮችን ለማበረታታት የተሰጠ የኖቤል ሽልማት ነው። እንግዲህ ከዛ በኋላ የተደረጉ ነገሮችን እናውቃለን እና አብይን ከምርጥ ምርጦቹ አውጥቶ ወደ ሰፈር አለቃነት የመለሰው ራሱ የተናገራቸው፣ ራሱ ያላቸው ቃላቶች ናቸው። አንተ የምትጨምርበት ነገር ካለ ወደ አንተ ልመለስና ከዛ
አዎ፣ እንግዲህ የ2018 ጉዟችን የጀመረው በዚህ ነው። ቅድም ለመነሻችን እንዳነሳነው የወርቃማ ጊዜ የጀመረው በኢትዮጵያ ውስጥ ምርጥ ምርጦችን ማስወገድ፣ ከዛም አልፎ ሚዲያን መዝጋት፣ ጋዜጠኞችን ማሰር ውግዝ የሆነ ተግባር ነው ተብሎ ቃል ተገብቶ ነው 2018 ወርቃማው ዘመን የጀመረው። ነገር ግን ይህ አጠቃላይ በሚዲያው ዘርፍ ላይ፣ በፕሬሱ ዘርፍ ላይ የነበረው ተስፋ ከአንድ ዓመት በላይ ሊቀጥል አልቻለም ማለት ነው። 2019 ላይ ሽልማቶች ተገኙበት። በኢትዮጵያ ለመጀመሪያ ጊዜ የዓለም ነፃ የፕሬስ ቀንን ጉባኤ ለማስተናገድ ተቻለ። ከዛ በኋላ ግን 2020 ላይ ነው የጀመረው። በነገራችን ላይ አሁን ላይ የምንመለከታቸው እስሮች፣ አሁን ላይ በጋዜጠኞች ላይ የምንመለከታቸው ወከባዎች እና በጋዜጠኞች ላይ እየደረሰ ያለው ግፍና በደል የጀመረው አሁን አይደለም። እንግዲህ 2020 ላይ በኢትዮጵያ በነበረው በተለይም ሰኔ ወር ላይ በኦኤምኤን ጋዜጠኞች ላይ የተደረገው ግፍ፣ ከዛም አልፎ በኦኤምኤን ከሀገር የማውጣት ወይም የኦኤምኤንን ቢሮ የመዝጋት እና ንብረቱን የመዝረፍ ወንጀል ተፈጽሞበት በርካታ ጋዜጠኞቹ ታስረው፣ ጋዜጠኛ መለሰ ድሪብሳን ጨምሮ በርካቶቹ ታስረው በርካቶቹ ከሀገር እንዲሰደዱ ተደርገዋል ማለት ነው። ስለዚህ ያኔ ነው በኢትዮጵያ በእንዲህ አይነት መልኩ ቃል ተገብቶ የጀመረው የኢትዮጵያ ነፃው የኢትዮጵያ የፕሬስ የጉዞ እዚህ ጋር ነው የተገታው ማለት ነው። 2020 ሰኔ ላይ የተገታው ይህ የፕሬስ ጉዞ ያኔ በነ ጋዜጠኛ መለሰ ድሪብሳ እስር ሲጀመር፣ በኦኤምኤንን መዝጋት ሲጀመር፣ በነገራችን ላይ እሱ ብቻ አይደለም፣ በርካታ በወቅቱ በነበረው አጠቃላይ ሁኔታ የትግራይ ቴሌቪዥንን፣ በትግራይ ክልል የሚንቀሳቀሱ የተለያዩ ሚዲያዎችን የመዝጋት፣ የተለያዩ ሚዲያዎችን jam የማድረግ እንቅስቃሴ ነበረ ማለት ነው። ስለዚህ አጠቃላይ ያኔ ከነበረው ሁኔታ ጋር በተቃራኒ ቆሟል ተብሎ የታሰቡ የሚዲያ አውታሮችን በመዝጋት የተጀመረው እንቅስቃሴ በኢትዮጵያ የነበረውን ነፃ የፕሬስ እንቅስቃሴ ተስፋን አጨልሟል። ከዛ በኋላ አሁን ለደረስንበት ደረጃ ደርሶናል ማለት ነው። እዚህ ጋር ግን በደንብ መነሳት ያለበት በአጠቃላይ አሁን ላይ የታሰሩ ጋዜጠኞች፣ አሁን ላይ ለእስር እየተዳረጉ ያሉ ጋዜጠኞች በእንዲህ አይነት መልኩ ለእስር መዳረግ የለባቸውም ብለን እናምናለን። ምክንያቱም ሰዎች በሚያንሸራሽሩት ሀሳብ፣ በሚይዙት አቋም ለእስር መዳረግ የለባቸውም። ሀሳብን በነፃ የመግለጽ መብት፣ ዜጎች ሀሳብን በነፃ የመግለጽ መብት በተፈጥሮ የሚያገኙት መብት ነው ብለን እናምናለን። ስለዚህ ይህንን ዲሞክራሲያዊም ሆነ ሰብአዊነት የተቀላቀለበት ሁለቱንም መብት በጋራ የያዘን መብት ዜጎች የመጠቀም ሙሉ መብታቸውን ሊፈቀድላቸው ይገባል ብለን ስናምን፣ በአጠቃላይ ኢትዮጵያ ውስጥ እንደዚህ አይነት ሁኔታዎች አሁን ላይ በደረሰው ጋዜጠኞችን የማፈን፣ ጋዜጠኞችን የማጥቃት፣ ጋዜጠኞችን የማሰር ሁኔታ ከመገደብም አልፎ ቅድም መግቢያ ላይ እንዳነሳሁት ኢትዮጵያን በዓለም አቀፉ ለጋዜጠኞች መብት በሚቆመው የሲፒጂ ሪፖርት መሰረት ከነበረችበት የሶስተኛ ደረጃ ወደ አንደኛ ደረጃ አምጥቷታል ማለት ነው። So በአጠቃላይ ይህ ሁኔታ ሲሆን ግን በወቅቱ ኦሮሚያ ሚዲያ ኔትወርክን ጨምሮ በወቅቱ ከነሱ አቋም የተለየ አቋም አራምደዋል ብሎ ያሰቧቸውን ሚዲያዎች ሲዘጉ፣ ሚዲያዎች፣ ጋዜጠኞች ሲታሰሩ፣ ለስቃይ ሲዳረጉ፣ አሁን ለእስር የተዳረጉ ግለሰቦችም ጋዜጠኞችም ሆነ የሚዲያ አውታራት አሁን በቀጥታ እሳቱ እየለበለባቸው ያሉ የተለያዩ ኃይሎች ያኔ ይህንን ድርጊት ሊቃወሙ አልቻሉም ማለት ነው። ስለዚህ ያኔ ይህንን ድርጊት ባለመቃወማቸው፣ ያኔ ይህንን ድርጊት ትክክል አይደለም፣ በሰብአዊነት ላይ የተቃጣ ጥቃት ነው ብለው በጋራ ድምፅ መቃወም ሲገባቸው፣ መጥፋት አለባቸው፣ የበለጠ መዘጋት አለባቸው ሲሉ፣ ለምሳሌ እነ ጋዜጠኛ ያየሰው ሽመልስ ሲታሰሩ፣ እነ ጋዜጠኛ በቃሉ አላምሮ ሲታሰሩ፣ እነ ጋዜጠኛ አበበ ባዩ ሲታሰሩ ማንም አሁን እያንዳንዱን የጋዜጠኛ እያንዳንዱን የሚዲያ ተቋም እያንኳኳ ያለ ወንጀል እያስጮኸ እንዳለው ያኔ አልተጮኸም ማለት ነው። 2020 ላይ በመቀሌ ከተማ ጋዜጠኛ ዳዊት ከበደ በፖሊስ በተተኮሰበት ጥይት ሲገደል እስር እጅግ በጣም አሳሳቢ፣ እጅግ በጣም መሆን የሌለበት ጉዳይ ነው። ነፍሱ የመንግስት የጸጥታ ኃይሎች ጥይት ስትወጣ ይህ ጋዜጠኛ መገደሉ ትክክል አይደለም ያለ የሚዲያ አውታር የለም። ይህ ጋዜጠኛ መገደሉ ትክክል አይደለም ያለ የማህበረሰብ አንቂ ወይም የሰብአዊ መብት ተሟጋች ድርጅትም ስብስብም አልነበረም ማለት ነው። ስለዚህ ያኔ የተነሳው እሳት፣ 2020 ላይ የተነሳው እሳት እየቀጠለ በጋዜጠኛ መለሰ ድሪብሳ እና በኦኤምኤን ሚዲያ አባላት የጀመረው እሳት ዛሬ ሁሉንም የፕሬስ ኃይሎች መነካካት መለብለብ ጀምሯል ማለት ነው። ስለዚህ ይህ ሁኔታ ያኔ ሁሉም ሰው በጋራ ማስቆም ቢቻል ኖሮ ትክክል ነው የሚል እምነት አለኝ። በነገራችን ላይ በቅርቡ ትክክለኛ ባልሆነ መንገድ ለእስር የተዳረጋችው ጋዜጠኛ መዓዛ መሐመድ በአንድ ወቅት ከጀዋር መሐመድ ጋር በነበራት ቃለ ምልልስ ይህንን ሀሳብ አንስታለች እና ከጀዋር ጋር በነበራት ቃለ ምልልስ ያነሳላትን ሀሳብ እና አሁን ዛሬ ላይ የተከሰተውን ያኔ መተንበይ ችሎ ነበር እና እሱን ቪዲዮ ተከታትለን እንመለስ እና ሌሎች ሀሳቦችን እናነሳለን።
እግራቸውን የሚጠልፍ አይፈልጉም። አምባገነን መሆን ይፈልጋሉ። እግራቸውን የሚጠልፍ አይፈልጉም። በነገራችን ላይ በኢህአዴግ ጊዜ በጣም ትልቅ corruption ነበረ። በዚህ ባለፈው 2 ዓመት ውስጥ ያለው corruption ገና እኮ አልተጀመረም። አሁን እየደነገጡ አይደለም። Serious የሆነ ሁላችንም ያው በሚዲያ ውስጥ ያላችሁ ሁላችንም በለውጡ ትንሽ ስላለ አለፍ አለፍ እያልንላችሁ ነው። ለመጀመሪያ ጊዜ እኮ human right የሰብአዊ መብት ሪፖርት እኮ ለመጀመሪያ ጊዜ ነው ባለፈው 2 ዓመታት የመጣው። ባለፈው 2 ዓመታት ሲደረጉ የነበሩትን በተለይ በምዝበራና በዘረፋ ደረጃ ያሉትን ነገሮች መናገር እና መጻፍ ማጋለጥ ቢጀመር እኮ እዚህ ሀገር ውስጥ ጉድ ነው የሚወጣው። አንቺም አሁን ማጋለጥ ብትጀምሪ በማግስቱ ማስፈራራት ይመጣል። በማግስቱ ስምሽን ማጥፋት ይጀመራል። ጀዋር ስለሆንኩ አይደለም፣ መዓዛ ስለሆንሽ አይደለም፣ በስራሽ ምክንያት ብቻ ነው።
ይሄ እንግዲህ
ማለት ነው። አሁን ይሄ ሆኗል ማለት ነው። ያኔ እሷ እቺ አሁን ትክክለኛ ባልሆነ መንገድ ለእስር የተዳረጋችው ጋዜጠኛ መዓዛ መሐመድ ያኔ እንግዲህ ይህንን ቃለ ምልልስ ታስታውሰው እንደሆነ መታሰር አለብህ፣ መወገድ አለብህ የሚሉ አጠቃላይ የመወገድ እና የማስወገድ ጽንሰ ሀሳብ ያሉ ሀሳቦች ነበር ሲንሸራሸሩ የነበረው እና የዚህ የመወጋገድ የዚህ የመጠፋፋት አባዜ ከጀመረ እያንዳንዱን ሰው አጥቅቶ እያንዳንዱን ሰው በልቶ እንደሚቆም ነው ጀዋር መሐመድ ሲያነሳ የነበረው። እና እንግዲህ በወቅቱ እንደተተነበየው ሁሉ ዛሬ ሆኗል። ጋዜጠኛ መዓዛ መሐመድ ባለፈው ሳምንት ከታሰሩ ጋዜጠኞች መካከል አንዷ ሆናለች። እንግዲህ እስካሁን ለፍርድ ቤት እንዳልቀረበች ነው ያለኝ መረጃ የሚያመለክተው። ጋዜጠኛ ኢያስፔድ ተስፋዬ ባለፈው 2 ዓመት 3 ዓመት በኢትዮጵያ የሰብአዊ መብት ተሟጋች ነው። የጋዜጠኝነት ስራንም ይሰራል። በርካታ የማህበረሰቡን የሚያነቁ በርካታ ስራዎችን ሲያከናውን የነበረ ተስፋ የተጣለበት ጋዜጠኛ ነበረ። እሱም ላይ እንግዲህ የእስር እርምጃ ተወስዶበታል። በጣም በሚያሳዝን መልኩ እስካሁን እሱም ለፍርድ ቤት አልቀረበም። ከዛም አልፎ ቤተሰቦቹ እንዲያዩት ሁሉ ለረጅም ጊዜ አልተፈቀደለትም ነበር ማለት ነው። ስለዚህ እነዚህን አሁን ቅድም አንተም እንዳነሳኸው በዋናነት በሚዲያው ላይ የተወሰዱ የነበሩ፣ በሚዲያው ላይ ስናስባቸው ሲነሱ የነበሩ፣ ሲሰጡ የነበሩ ተስፋዎች እንግዲህ በተቀመጠው አቅጣጫ መሰረት እየከሰሙ እየከሰሙ ሄደው አሁን ሁሉንም እኛን አይነካንም ሲሉ የነበሩ ጋዜጠኞችን፣ እኛን አይነካንም ሲሉ የነበሩ የሚዲያ አካላትን መብላት ጀምሯል ማለት ነው።
Yeah፣ የአንድ የፕሮፌሰር መረራን ንግግር ያስታውሰኛል። በኢህአዲግ ቁጥር 1 ጊዜ እስር ቤቱን በደንብ ያዙት፣ ማን እንደሚታሰርበት አይታወቅም ይል ነበር ፕሮፌሰር መረራ። እና ያኔ ኢህአዲግ ቁጥር 1 ውስጥ ቁንጮ የነበሩ የህወሓት ባለስልጣናት ዛሬ እዛው እስር ቤት ውስጥ ነው ያሉት፣ እነ ስብሃት ነጋ። እና ምናልባት ለዛሬዎቹ ኦፒዲዎችም ጥሩ መልእክት፣ ለዛሬዎቹ የብልጽግና ካድሬዎችም ጥሩ መልእክት የሚሆን ነው ብዬ ስለማስብ ነው እንደዚህ የሚለው። ነግ በኔ ነው ነገሮች እያንዳንዱ የሚታሰረው ነገር ላይ የሚያደርጉት። ከጥቂት ደቂቃዎች በፊት የተለያዩ የኦሮሚያ እስር ቤቶች ውስጥ ሲሰቃይ የነበረ ወጣት ጋር ቆይታ አድርጌ ነበር። ጥፍር እየተነቀለ ነው፣ ሃይላንድም እየተንጠለጠለ ነው። መሬት ስርም መታሰር ዛሬ ቆይታ አድርጌ ነበር በአፋን ኦሮሞ እና ጥፍር እየተነቀለ ነው፣ መሬት ስር መታሰሩም እንደቀጠለ ነው። እንድ ዳቦ ነው የሚወረወርልን በመሬት ስር፣ ቀንና ማታን ለይተን አናቅም የሚል አይነት ነገር እየነገረኝ ነበር። ብዙዎቹ የታሰርንባቸው ቦታዎች የእስር ቤት ነው ተብሎ designate የተደረጉም አይደሉም። የት እንደምንታሰር ሁላ አናውቀውም። አንዳንዴ የጦር ካምፖች ውስጥ፣ አንዳንዴ የግለሰብ ቤቶች የሚመስሉ፣ አንዳንዴ የታሰርንባቸው ቦታዎች ላይ የሰው አጽም ሁላ እንሰበስብ ነበር ብሎ እየተናገረ ነበር እና
ይህ ማለት እንግዲህ ከ2018 በፊት አይደለም።
ከ2010 አሁን ማለት ነው። አሁን በቀደም የነበሩ ሰልፎች ላይ የህወሀት ሰዎች ወይም የትግራይ ሰዎች የትግራይን ባንዲራ ይዘው ሲወጡ እነዚህ ጥፍራችሁን የነቀሉ፣ ሃይላንድ ያንጠለጠሉ፣ እዛ እስር ቤት እንደዚህ ያደረጉ ምናምን የሚል የብልጽግና ካድሬ ሲያፋሽክ ትሰማዋለህ። እና ያንን ተመሳሳይ ድርጊት እያደረገ ስለ ድሮ ስርዓት መጥፎነት እየነገረ ልክ ጀዋር በአንድ ወቅት ብሎታል። እኛ እኮ ያኔ እንደዚህ ይነቅሉ ነበር፣ ያኔ እንደዚህ ያደርጉ ነበር ብሎ እነሱ የሚያደርጉትን ነገር ሁለት evil ኦችን compare and contrast እያደረጉ እኛ እኮ less evil ነን፣ ከሁለቱ evil compare and contrast ስንደረግ እኛ less evil ነን፣ እኛ አነስ ያለ ሴጣን ነን የሚል፣ እኛ ሁለታችንም ሴጣኖች ነን የሚለውን ያምናሉ። አንዳንድ ጊዜ እንትን ሲሉ ትመለከታለህ። እና እኛ አነስ ያልን ሴጣኖች ነን። ሴጣን ሴጣን ነው። አንድ አባባል አለ። 10 ሳንቲምም የሰረቀ፣ 10,000ም የሰረቀ፣ 10 ሚሊዮንም የሰረቀ ሌባ ነው። የአንድ ሰውን ሰብአዊ መብት የገፈፈ፣ የሁለት ሰው የገፈፈ፣ የአንድ ብሔርን የገፈፈ፣ የ single individual እና የአንድ ብሔርን ሰብአዊ መብት የገፈፈ ያው ነው። የሰብአዊ መብት ገፋፊ ነው።
የሰብአዊ 27 ዓመትም ገፈፍክ፣ በ3 ዓመት ውስጥ ገፈፍክ ያው።
Absolutely። ስለዚህ እኛ የምናደርገው ነገር ዲግሪው ከዛ አይብስም። Actually ቢመዘን የባሱ ነገሮች አይተናል። ጡት መቁረጡም አጋጥሟል። እጅ መቁረጡም፣ አካል ቆራርጦ እንትን ማድረጉም፣ የሚኒሊክ ዘመን ያወራናቸውን የሰብአዊ መብት ላይ የደረሱ የሰብአዊ መብት ጥሰቶችን፣ የኢህአዴግ ዘመን የነበሩትን ሁሉንም አይነት የተደባለቀበት በብልጽግና ዘመን ሁሉንም አይነት ነገሮች አይተናል እና ይሄ ነገር እጅግ በጣም አሳሳቢ፣ ምናልባት እነ ታምራት ነገራን እኛ እንደነሱ አጀንዳ አድርገን እነሱ በእያንዳንዷ ቀን የሚሉትን ነገር እየተቀባበልን አናራግብም ነበር። ምክንያቱም by the way it's not like boost ለማድረግ ወይም ደግሞ እንትን ለማድረግ አይደለም። የኦሮሞ ህዝብ በተፈጥሮ እጅግ በጣም የገዳ ስርዓት የሚባለው እነዚህ የብልጽግና ካድሬዎች የሚጫወትባቸው አባገዳ ናቸው ብሎ የሚያሳያቸው አይነት ነገሮች ሳይሆኑ በተፈጥሮ የኦሮሞ ህዝብ እጅግ በጣም ለሀሳብ ልዕልና፣ የተለያዩ ሀሳቦችን በማስተናገድ፣ የተለያዩ አመለካከቶችን በማስተናገድ በምንም አይነት ከብዙ አካላት ጋር ለፖለቲካም ይሁን በተለያዩ አይነት ካሉ አካላት ጋር compare የማይደረግ አይነት ነገር ነው ያለው። የራሱ ሰው ካጠፋ ይቆጣሃል፣ ይገስጽሃል። ይሄ የኔ ሰው ነው፣ ይሄ እንደዚህ አይነት ሰው ላይ እከሌን መናገር የለብንም የሚል አይነት ነገር የለም። የእከሌ የፖለቲካ ድርጅት protected የሆነ ነው፣ እነሱን መናገር የለብንም የሚል አይነት ነገር የለም። የኦሮሞ ማህበረሰብ በተለያዩ አይነት ጊዜያት የሰብአዊ መብት ጥሰት ያደረሱ የራሱን ልጆች በጎበና ነው የሚሰይማቸው። ጎበና ከዳተኛ፣ ለራሱ የራሱን ሰው አሳልፎ የሚሰጥ፣ የራሱ ሰው ላይ የሚዶልት፣ በተለያየ አይነት ነገር በተለያየ አይነት ጊዜ የተለያዩ አይነት ሰብአዊ መብት ጥሰቶችን እንትን የሚያደርግን ሰው አሳልፎ ነው የሚሰጠው። ብዙ ማህበረሰብ ጋር እንዲህ አይነት ነገሮች አልተለመዱም። በእንደዚህ አይነት ሁኔታ ብልጽግናን በጉያው ታቅፎ ብልጽግናን የኔ ነው ብሎ እንደነሱ እንዳሉት የአባገዳ ልጆች ናቸው ሀገር እየመሉ ያሉት ብሎ እየተደረገ ያለውን የሰብአዊ መብት ጥሰቶች ሳይደብቅ በተለያየ አይነት ሁኔታ ሲገልጽ ነበር የኦሮሞ ማህበረሰብ። ይሄን በ naturally ወይም በ nature gifted የሆነ ማህበረሰብ ነው በእንደዚህ አይነት ጉዳይ ማለት ነው። ስለዚህ ማንኛውም አካል የፈለገውን አይነት ሀሳብ ሲያራምድ ፊት ለፊት ቆሞ እነ እከሌ ይገደሉ፣ እነ እከሌ ይጥፉ፣ ከኦሮሞ ማህበረሰብ ምናልባት ለምን ታምራት ነገር አይጠፋም፣ ኦሮሚያ ትገንጠል ብለዋል፣ ኦሮሚያ ምንድን ነው ኦሮሚያ ትፍረስ ብሏል፣ እንደዚህ ብሏል ብሎ አጀንዳ አድርጎ የሚሄድ የኦሮሞ ማህበረሰብ ወይም ደግሞ የኦሮሞ ሚዲያ አታይም። ከዛ መንደር ግን ጀዋር ይጥፋ፣ በቀለ ይጥፋ፣ ኤኬሌ እንዲደረግ፣ ኤኬሌ ታሰረ፣ የታሰረበት ቦታ አልታወቀም ሲባል ሲያሾፉ ነበር። ዛሬ ታምራት ነገራ የታመመች እናቱና ባለቤቱ በተለያየ አይነት ቦታ ፈልጎ የት ነው የታሰረው የሚል ነገር እንትን ሲሉ እኛ pain ኑን ይሰማናል። Pain ኑ we feel it because በ nature እንደዚህ አይነት ነገሮች እንትን የለንም። የሆነ ሰው የሆነ በሀሳብ የማንግባባው ሰው፣ በሀሳብ የማንግባባው የፖለቲካ group የሆነ ነገር ሲደርስበት ቁጥር አንድ እኮ የእነ እስክንድር ነጋን እስር ተቃውሞ እስር ቤት ሆኖ የእነ እስክንድር ነጋን እስር ከተቃወሙ ሰዎች ከነሱ ካምፕ ይልቅ ከነጀዋር የቀደመ አልነበረም። የሰብአዊ መብታቸው እስር ቤት ውስጥ ይጠበቅ ብሎ በመናገር ከነጀዋር የቀደመ የለም። እስር ቤት ውስጥ ሆኖ ማለት ነው። የማህበረሰቡ psychological setup፣ የማህበረሰቡ የአስተሳሰብ ደረጃ ያለበት ደረጃን የሚያመለክት ነገር ነው። በሀሳብ ላንግባባ እንችላለን። አንድ ነገር ብሏል አሃዱ ሬዲዮ ላይ ጀዋር አንድ ወቅት ላይ፣ አንዳንዴ አንተን እየገለበጡ የተለያየ አይነት ፎቶዎች እየሰሩ አንተ ላይ የሚቀልዱ፣ እንደዚህ እንትን የሚያደርጉ፣ አንተን በተለያየ አይነት ሁኔታ የሚመስሉ ሰዎች አሉ። ምንድን ነው ሲባል፣ እንዴ ይሄን ካላደረጉ እኔ ምሳሌ ሆኜ እኔን እንደፈለገ መሳደብ፣ እኔን እንደፈለገ መናገር፣ እኔን እንደፈለገ ሲፈልጉ ፎቶ መዘቅዘቅ፣ ሲፈልጉ መሳደብ፣ የእነሱን መብት እኔ ካላከበርኩኝ የምን የሰብአዊ መብት ተሟጋች ነን ነበር ያላቸው ጀዋር መሐመድ። አብይ አህመድ አይችልም። አብይ አህመድ የሆነ ነገር ካልኮ ወይም ደግሞ የብልጽግና ባለስልጣናት የሆነ ነገር ከተባሉ እነ መዓዛ፣ እነ ኢያብሴድ፣ እነ ታምራት ሌላ ነገሮቻቸውን ነክቶ አይደለም። አውቃለሁ። እኔ ከመዓዛ ጋር completely different የሆነ የሀሳብ ልዩነት ነው ያለኝ። ከታምራት ነገራ ጋር completely different የሆነ opposite የሀሳብ ልዩነት ነው ያለኝ። ይሄ ማለት ግን ታምራት ነገራ ይታሰር፣ መዓዛ መሐመድ ትታሰር፣ ማንኛውም የእነሱ አይነት ideology እና አመለካከት ያለው ሰው ይታሰር ማለት አይደለም። ምክንያቱም ዲሞክራሲያዊ ገበያ ሀሳብህን ታቀርባለህ። ሀሳብህን የሚገዛ አካል ካለ ሀሳብህን ትሸጣለህ። የማይገዛ ካለ ደግሞ እንዲሁ ዝም ብለህ እየለፈለፍክ ትውላለህ። ለምን ግን ይሄ ሰው እንደዚህ አይነት ሀሳብ ለምን ኖሮ ጭንቅላቱ ውስጥ እንዲህ አይነት ነገር ለምን አሰበ? ለምን እንደዚህ አይነት አስተሳሰቦች ሚዲያ ላይ ይራመዳሉ? የሚል የዲክታተር ቁንጮን የምታስተናግድ ሀገር የዲሞክራሲ እንኳን አይደለም ዲሞክራሲ የዲሞክራሲ ሽታ አጠገቧ አይደርስም። እና እንደዚህ አይነት ነገሮች ዛሬም የነ መዓዛንም የነ ዴቪድ ሺን የቀድሞ የአሜሪካ በኢትዮጵያ የአሜሪካ አምባሳደር የነዚህ የ journalist ኦችን እስር በተመለከተ website ኡ ላይ እንደዚህ ብሏል። በተለይ የ CPJ ን እንትን ጠቅሶ፣ የ CPJ ን ሪፖርት ጠቅሶ ኢትዮጵያ በጣም በከፍተኛ ደረጃ ጋዜጠኞች የታሰሩበትና የሚዲያ አፈና ያለበት ሀገር መሆኗን የሚያሳዩ ነገሮች መኖራቸውን የሚጠቁም ነገር አለ ብሎ የነዚህ የ CPJ ን ሪፖርት እዚህ ጋር ጠቅሷል። በጣም ብዙ ሰዎች እየተቀባበሉት እየዘገቡ ነው። Actually እኔ ትልቁ ነገር መሆን ያለበት አብይ አህመድ እነዚህን ሚዲያዎች እና እነዚህን አካላት የተለያየ አይነት ፖለቲካ የሚያራምዱትን የተለያየ ሚዲያዎችን ለምን target ያደርጋል የሚለው ነገር ነው ከፍተኛ የመወያያ ርዕስ መሆን ያለበት። ምክንያቱ ምናልባት አምሩላ ሊያጫውትልኝ ከቻለ ይሄውና አብይ አህመድ ሚዲያዎችን የሚጠራበት ምክንያት ይሄ ነው። Ethiopian leader Abiy Ahmed insists that the war was foisted upon him. New evidences show that he was planning a military campaign for months before the first shot was fired by TPLF ማለት ነው። ያኔ የሰሜን እዝ ተጠቅቶ ነው፣ እንደዚህ ተደርጎ ነው ምናምን ብሎ በሚዲያ ይሄንን አጀንዳ set ለማድረግ ብዙ ነገር ነው የፈጀባቸው። አሁን የተደረጉ ጥናቶች ወይም ደግሞ አሁን የተደረጉ ምርመራዎች እያሳዩ ያሉት አብይ አህመድ ያንን ጦርነት ራሱ መጀመሩን የሚያሳዩ ነገሮች እየወጡ ነው። የውጭ ሚዲያዎች እድል ካገኙ፣ ጋዜጠኞች እድል ካገኙ እነዚህን ነገሮች reverse ያደርጉብኛል፣ እኔ ለዘመናት ስናገር የነበረውን ውሸት ያጋልጡብኛል የሚል በአንድ ጎን አለ። በሁለተኛ ደረጃ ደግሞ እነ ታምራት አይነት የታምራት ነገራ አንድ አይነት የፖለቲካ ideology ቢኖራቸውም ቆዳው ስድብን፣ ትችትን የመሸከም ችሎታ የለውም። አብይ አህመድ by his very nature ቆዳው የሆነ ነገር ካልከው ተኮፍሶ ፓርላማ ላይ ዛሬ የሆነ Facebook live የሚቀዳ ሰው ስለሱ መጥፎ ነገር ሲናገር ከዋለ next day ፓርላማ ላይ ስታየው ከአብይ ፊት ላይ ያንን ነገር ታስተውላለህ። እና እንደዚህ አይነት ነገሮች አሉ። ሌሎች ነገሮችን ምናልባት ሰዓት ከፈቀደልኝ በኋላ እመለስበታለሁ። ይሄን ብዬ ወደ አንተ ልመለስ።
አዎ፣ እንግዲህ ይሄ ነው በአጠቃላይ የፕሬስ ጋዜጠኞች ላይ ቅድም አንስቼዋለሁ።
የተለያዩ የሀሳብ ልዩነቶች ሊኖሩ ይችላሉ። በርካታ ጋዜጠኞች መታሰር የለባቸውም የሚል ጽኑ አቋም ያለን ማለት ነው። ምክንያቱም ኢትዮጵያ ውስጥ ጋዜጠኞችን በማሰር፣ ኢትዮጵያ ውስጥ የተለያዩ ሀሳቦችን የሚያራምዱ ግለሰቦችን በማሰር የኢትዮጵያን የፖለቲካ ስብራት ማከም አይቻልም የሚል አቋም አለ። ምክንያቱም የኢትዮጵያ የፖለቲካ ስብራት በማሰር፣ የኢትዮጵያ ፖለቲካ ስብራት አሻጥሮችን በመስራት መታከም ቢችል ኖሮ ከዛሬ 30 ዓመት በፊት መታከም ይችላል። ከዛሬ የንጉሱ ስርዓት ወድቆ የደርግ ስርዓት ሲመጣ መታከም ይችል ነበረ። ከዛ በፊት የነበሩ የአህዳዊ ስርዓት ቁንጮዎች ሲያደርጉ የነበሩትን ግፍ፣ ከዛ በፊት የነበሩ የአህዳዊ ስርዓት ቁንጮዎች ሲያደርጉ የነበሩትን በርካታ የሰብአዊ መብት ጥሰቶችን ተከትሎ ኢትዮጵያ ውስጥ የነበሩ የፖለቲካ ስብራቶች ሊታከሙ ይችሉ ነበር። አሁንም በመሰል መንገድ በመሄድ የተለየ ውጤት መጠበቅ በራሱ ከፍተኛ የሆነ ዋጋ ያስከፍላል የሚል እምነት አለ። ስለዚህ ኢትዮጵያ ውስጥ ትክክለኛ የሆነ ዲሞክራሲያዊ ስርዓት፣ ትክክለኛ የሆነ የሀሳብ ገበያ የበላይነት፣ ትክክለኛ የሆነ ሀሳብ የሚሸጥበት ምህዳር ለመፍጠር ከታሰበ በአሁኑ ወቅት ታስረው የሚገኙ፣ በአሁኑ ወቅት የት እንዳሉ የማይታወቁ ጋዜጠኞች በፍጥነት ሊፈቱ ይገባል የሚል አቋም አለ። ምክንያቱም እነዚህ ጋዜጠኞች የታሰሩት፣ እነዚህ ጋዜጠኞች ለእስር የተዳረጉት በጣም በሚያሳዝን ሁኔታ እየቀረቡባቸው ያሉ ክሶች አስቂኝ ናቸው ማለት ነው። ስለዚህ እነዚህ ጋዜጠኞች ለእስር እየተዳረጉ ያሉት፣ እነዚህ ጋዜጠኞች ለእንግልት እየተዳረጉ ያሉት በሰሩት ሀሳባቸውን በነፃ የመግለጽ መብትና በሰሩት የትችት ዘገባ ነው ማለት ነው። ስለዚህ በርካታ ትችቶችን ተተችተን ችለናል የሚል አዝማሚያ ትሰማለህ። አሁን ችለን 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 ልክ እንደ አባትና እንደ ቤተሰባዊ አይነት ግንኙነት ይደረጋል የፖለቲካ leadership ስራን ማለት ነው። በርካታ ጊዜ ችለናል። ኢትዮጵያ ውስጥ ሀሳብን ከ110 ሚሊዮን በላይ ዜጋ ያላት ሀገር 1ና 2 ዓመት ስተች ችያለሁ እና ከዚህ በላይ አልችልም የሚል አማርኛ አይሰራም ማለት ነው። ትችቶች ይኖራሉ፣ ትችቶች ይቀጥላሉ። ትችቶች በነገራችን ላይ በሚመር ልክ እስከሚመረን ድረስ የትችት ልክን መሸከምና መዋጥ ካልቻልን፣ እድሜ ልካችንን constructive የሆነ፣ ገንቢ የሆነ ትችት ካልተሰጠን ትችቶችን አንቀበልም። እኛ እኛ የሚሉ፣ ስለኛ የሚያወሩ፣ ስለኛ መኮፈስ የሚያወሩ፣ እኛም ብቻ ወደ ላይ ስርዓቱንና ከስርዓቱ ጋር የአስተሳሰብ አንድነት ያላቸውን ኃይሎች የሚያኮፍሱ አስተሳሰቦች ብቻ በኢትዮጵያ የፕሬስ መንደር እንዲጸና ከተፈለገ ያ ለኢትዮጵያ ዲሞክራሲ፣ ያ ለኢትዮጵያ የፕሬስ ጉዞ አሁን ቁልቁለት ጉዟችንን ያፋጥነዋል እንጂ አይጠቅመውም የሚል እምነት አለኝ ማለት ነው። ስለዚህ በነገራችን ላይ ጋዜጠኛ ታምራት ነገራን ቅድም አንስታል። የተለያየ የሀሳብ ልዩነት ቢኖረኝ፣ እሱ ከሚያራምዳቸው ሀሳቦች ጋር በፍጹም በተቃራኒ መንገድ ብቆምም፣ የእኔ እምነት ታምራት ነገራ የታሰረው የጋዜጠኛ ኢያስፔድ ተስፋዬ ሲታሰር balance ለማድረግ ነው፣ ለማቻቻል ነው የታሰረው። Okay፣ ጋዜጠኛ ታምራት ጋዜጠኛ ኢያስፔድ ተስፋዬን ለምን አሰራችሁ የሚል ጩኸት ሲበዛ፣ እንዴ ጋዜጠኛ ኢያስፔድ ተስፋዬን ብቻ እኮ አይደለም የምናስረው፣ ይኸው እነ ታምራትን የምናስራለን፣ ከዛኛው ወገንም ከዛኛው ቀኝም እንደዚህ አይነት ወገኖችን እያሰርን ነው የሚል የ balancing ስራ ወይም የማቻቻል ስራ ለመስራት ነው የታሰሩት ጋዜጠኛ ታምራት ነገራም ጋዜጠኛ መዓዛ መሐመድ ማለት። ስለዚህ የኢያስፔድን የመታሰር፣ የኢያስፔድን የመሰቃየት ወንጀል ከተቃወምክ የነዚህ ሁለት ጋዜጠኞችን እስርና የነዚህ ሁለት ጋዜጠኞችን ግፍ እና በደል መቃወም ሞራላዊ ግዴታ ነው ማለት ነው። ስለዚህ ይሄንን ማድረግ ዋና ዓላማው በነገራችን ላይ በሁሉም side ከኛ በተቃራኒ የቆሙ ኃይሎችን እናጠፋለን የሚል ግልጽ የሆነ አቅጣጫ፣ ግልጽ የሆነ አካሄድ ስላለ ነው እነዚህ ጋዜጠኞች ላይ እንደዚህ አይነት እርምጃ፣ መሰል እርምጃዎች የተወሰዱት። እንግዲህ ይሄ በዚህ ልክ ካለ ለምንድን ነው የዓለም አቀፍ የሚዲያ ተቋም ተወካዮችን በኢትዮጵያ ማሰር የተፈለገው የሚለውን ሀሳብ እናንሳና ውይይታችንን እናጠናቅቅ። እንግዲህ ከ2 ቀናት በፊት የአጃንስ ፍራንስ ፕሬስ የ freelance ጋዜጠኞች ወይም በውክልና ኢትዮጵያ ውስጥ ተንቀሳቅሰው እንዲሰሩ የተፈቀደላቸው ጋዜጠኞች በኢትዮጵያ ውስጥ ለአሸባሪው ሸኔ ቡድን ሲሰሩ የነበሩ ጋዜጠኞች ለእስር ተዳረጉ የሚል ትልቅ ዜና ኢትዮጵያ ውስጥ ሲሰራጭ ነበረ። በርካቶችም ኢሞራላዊ በሆነ መንገድ ለሙያቸው ታማኝ የሆኑ ጋዜጠኞችን ፎቶ በፍርድ ቤት ነፃ የመባል መብታቸው፣ በፍርድ ቤት እያንዳንዱ ዜጋ ህገ መንግስቱ ላይ በተቀመጠው መሰረት ፍርድ ቤት ሄዶ ፍርድ ቤት ቆሞ ወንጀለኛ እስካልተባለ ድረስ ነፃ የመባል መብታቸው ሁሉ ተሽሮ እንደ ወንጀለኛ የሀገሪቱ የመንግስት ሚዲያ ላይ ሲቀርቡ የነበሩ ጋዜጠኞች ነበሩ ማለት ነው። እዚህ ጋር እነዚህን የዓለም አቀፍ የሚዲያ ተቋማት ላይ እርምጃ ለመውሰድ የተፈለገው በሁለት ምክንያት ነው። አንደኛ ቅድም የተነሳ ምክንያት አለ። ኢትዮጵያ ውስጥ እየተሰራ ያለው በትግራይ፣ በኦሮሚያ ክልል፣ ሌሎች አካባቢዎችም እየተሰራ ያለውን giant የሆነ የሰብአዊ መብት ጥሰት ስር መሰረቱ ገብተው እያወጡ ያሉት የዓለም አቀፍ የመገናኛ ብዙሃን አውታሮች ናቸው። ስለዚህ እነሱን ለማሸማቀቅ፣ እነሱን ለመምታት፣ እነሱን ከመንገድ ላይ ዞር ለማድረግ ታስቦ ነው በእነዚህ ጋዜጠኞች የማስተማሪያ የማቀጣጫ እርምጃ የተወሰደባቸው። ሁለተኛ፣ የክስ ጭብጡን ብታየው በኢትዮጵያ ውስጥ ህጋዊ የዘገባ፣ ህጋዊ ዜና የመስራት፣ ህጋዊ production የመስራት ፍቃድ የተሰጣቸው ጋዜጠኞች እነንትናን ለምን interview ያደረጋችሁ ተብሎ የሚታሰሩበት level ላይ ደርሰናል ማለት ነው። እንግዲህ ፍቃድ ስትወስድ ከዛ ሀገር ላይ እነንትናን interview አታድርግ፣ እነንትናን interview አድርግ ተብሎ አይደለም ፍቃድ የሚሰጥ። የፈለግከውን ሰው interview ማድረግ ትችላለህ። አሁን ለምንድን ነው የኦሮሞ ነጻነት ሰራዊት አመራሮችን interview ያደረጋችሁ ተብሎ ነው እነዚህ ጋዜጠኞች የታሰሩት ማለት ነው። ስለዚህ የኢትዮጵያ ብሮድካስት ባለስልጣን በነገራችን ላይ ለእነዚህ ጋዜጠኞች ፍቃድ ላለመስጠት በርካታ ጊዜ ሲያንገራግር ነበረ። መረጃ አለኝ። በርካታ ጊዜ ሲያመላልሳቸው ነበረ። ምክንያቱም በርካታ ጊዜ ኢትዮጵያ ውስጥ ሲከናወን የነበረውን የሰብአዊ መብት ጥሰት በስፋት ሽፋን ሲሰጡ የነበሩ ጋዜጠኞች ስለነበሩ። ጋዜጠኛ አሚር አማንን በግል ደረጃ አውቀዋለሁ። እጅግ ለሙያው ታማኝ የሆነ፣ እጅግ በጣም committed የሆነ ጋዜጠኛ ነው። በነገራችን ላይ እንዴት የኦሮሞ ነጻነት ሰራዊት አመራሮችን interview ለማድረግ 3 ሰዓት በእግር ሄዳችሁ? አንዱ ክሱ እሱ ነው። እንዴት በእንዲህ አይነት ልክ commitment ትወስዳላችሁ ነው በጣም የሚያስቀው part። እንዴት እዚህ ሀገር ላይ እኮ ጋዜጠኝነት ቁጭ ተብሎ ቢሮ የሚመጣልን መግለጫ ማንበብ ነው እንጂ 3 ሰዓት እንዴት በእግር ሄደህ የኦሮሞ ነጻነት አመራሮችን፣ የኦሮሞ ነጻነት ሰራዊት አመራሮችን interview ያደረጋችሁ ነው አንዱ የክሱ ጭብጥ። ስለዚህ እጅግ በጣም የ international ሚዲያውን crack ለማድረግ የተወሰደ እርምጃ ነው የሚል እምነት አለ።
አመሰግናለሁ ሙባረክ። ሰዓታችን እጅግ በጣም ስለገፋ የተወሰኑ ነገሮች ልበልና ላቁም። አንድ እንደ ቀልድ በኢህአዴግ ቁጥር አንድ ጊዜ ምናልባት ይሄንን ወጣት መቀላቀል የፈለግኩት in purpose ነው። የሆነ ነገር ስለሱ ልበልና ወደዛ እሸጋገራለሁ። ይሄ የምታየው የፖለቲካ እስረኛ ነው። አረፋት ይባላል። አረፋት ከነጀዋር ጋር ነው የታሰረው። የዚህ ስርዓት በጣም like ጫፍ ማውጣቱን ጥግ ማውጣቱን ማሳያ ይሆናል ብዬ ነው እዚህ ውስጥ የቀላቀልኩትና አረፋት ታስሮ እስር ቤት ነው ያለው፣ ቃሊቲ ነው ያለው። ይሄ የምታየው ትንሽ ወንድሙ የ14 የ15 ዓመት ህፃን ነው እና ይሄንንም ወጣት የሸኔ አባል ነህ፣ ፖለቲካ ትቀሰቅሳለህ አይነት ነገር ብሎ አስሮት ነው። እና እንደዚህ አይነት ጊዜ ላይ ነው የደረስነው። የመጨረሻ የስርዓቱ የመጨረሻ እንትን ማሳያ ነው። ይሄ በኢህአዴግ ቁጥር አንድ ዘመን የመጨረሻዎቹ ዘመን ላይ ሲደረጉ የነበሩ ነገሮችን multiply እያደረጉ እያደረጉ ነው እና ምናልባት የፍጻሜያቸው ማሳያ ይሆናል ብዬ እንደ ማሳያ ነው ይህንን ነገር ያመጣሁት። ይህንን ብዬ ወደ ተነሳው ርዕስ ልመለስ እና እኛ ጋር እኮ እንደ ቀልድ ነው የሚቀላለዱት በኢህአዴግ ቁጥር አንድ ዘመን እና አሜሪካ ውስጥ እኮ ዋይት ሀውስ ፊት ለፊት ወጥቶ "Down down ኦባማ" ማለት ይቻላል ሲባል፣ ይሄ እኮ ታዲያ ምን ችግር አለው? አራት ኪሎም እኮ ፊት ለፊት ላይ ወጥቶ "Down down ኦባማ" ማለት ይቻላል፣ ምን አዲስ ነገር አለው የሚል አይነት ቀልድ እንትን ነበረ። እኔ አሁን ቀልዱን ለመናገር ሳይሆን ውስጡ ያለው ቁም ነገር እንትን ለማድረግ ነው። እዚህ ሀገር ላይ ፍቃድም ኖረ አልኖረ ይሄ freedom of speech በጣም የተለጠጠ ነው። ነገሮች ኤክሰፕሽኖች አሉ። እያንዳንዱ ነገር exception ቢኖረውም freedom of speech በጣም የተለጠጠ ነው። በተለይ በእነዚህ ምዕራባውያን ሀገር ላይ የሆነ incident ሲፈጸም ሙባረክ፣ አንተ ከአሜሪካ መንግስት ፍቃድ አያስፈልግህም። አሁን በምትኖርበት አካባቢ የሆነ ነገር ከተፈጸመ እንደ ጋዜጠኛም ይሁን እንደ ግለሰብም ይሁን ወጥተህ ካሜራውን አውጥተህ ቀርጸህ እዚህ አካባቢ እንዲህ አይነት ነገር እየተካሄደ ነው ብትል አንተ ፍቃድ ሳይኖርህ አሜሪካ ውስጥ ገብተህ የሚዲያ ስራ ሰራ ብሎ የሚጠይቅ ሰው የለም። አንድ የዋልታን ዘገባ ተመልክቼ ነበር። የሚዲያ አፈና ከሚደረግባቸው ሀገራት አንዷ አሜሪካ ናት። ለምሳሌ እነ ኢቢሲ አሜሪካ ላይ ፍቃድ የላቸውም። ለምን ሲኤንኤን እና አልጀዚራ ኢትዮጵያ ላይ ፍቃድ ይኖራቸዋል የሚል ነገር ሲያቀርቡ አይቼ እየሳኩ ነበር። You don't need ፍቃድ እዚህ ለመስራት። ለአንዳንድ ህጋዊ ጉዳዮች ሚዲያዎችን ስታንቀሳቅስ የ financial issue ዎች involve ሲያደርጉ ለ transparency issue ፍቃዶችን ታወጣለህ። ነገር ግን እንዲሁ ለመንቀሳቀስ ብዙም ፍቃድ የማያስፈልግ በጣም ብዙ ጉዳዮች አሉ። For that matter እነዚህ ጋዜጠኞች ኢትዮጵያ ውስጥ ያለውን ነገር ለማጋለጥ ይሄን ያህል ወይም ደግሞ ኢትዮጵያ ውስጥ እየተደረገ ያለን ነገር ለመግለጥ ይሄን ያክል ፍቃድ እንኳን የሚያስፈልጋቸው አይደለም። በ international ደረጃ በ international standard ከሄድን እንደዚህ አይነት ጉዳዮች ፍቃድ extremely ፍቃድ የሚያስፈልጋቸው ነገሮች ናቸው ብዬም አላስብም። እንደ ሚዲያ የሆነ ሚዲያ እንቅስቃሴ ሲያደርግ በሀገሪቱ ሕግ መሰረት መተዳደር አለበት። እንደዚህ አይነት ነገሮች ምናምን የኢትዮጵያ ህግ አነብልሃለሁ። ይሄ ህገ መንግስቱ ላይ የተቀመጠ ነገር ነው፣ ከሌላ ቦታ አይደለም ማወጣልህ። አንቀጽ 29 የህገ መንግስቱ ማንኛውም ሰው ያለምንም ጣልቃ ገብነት የመሰለውን አመለካከት ለመያዝ ይችላል ይላል። ማንኛውም ሰው ያለምንም ጣልቃ ገብነት ሀሳቡን የመግለጽ ነፃነት አለው። ይህ ነፃነት በሀገር ውስጥም ሆነ ከሀገር ውጭ ወሰን ሳይደረግበት በቃልም ሆነ በጽሁፍ ወይም በህትመት ወሰን ሳይደረግበት በስነ ጥበብ መልክም በመረጠው በማንኛውም ማሰራጨት በመረጠው ዘዴ ማንኛውም አይነት መረጃና ሀሳብን የማሰባሰብ፣ የማቃበል፣ የማሰራጨት ነፃነቶችን ያካትታል ይላል ህገ መንግስቱ አንቀጽ 29። ይሄ እንግዲህ እነዚህ ሰዎች ያደረጉት ነገር ከዚህ ህገ መንግስት አንቀጽ እንግዲህ in principle ህገ መንግስት የህጎች ሁሉ የበላይ፣ ይህንን ህግ የሚጥስ፣ ይህንን ህግ የሚንድ፣ ይህንን ህግ የሚቃረን ማንኛውም አይነት ነገር አውጥተህ no በዚህ ህግ መሰረት ይሄን ማድረግ አይችልም ማለት አትችልም። ማንኛውም ህግ ከዚህ ጋር comply መሆን አለበት እንጂ ህገ መንግስቱ ከሌሎች ህግ ጋር comply መሆን የለበትም። ሌሎች ህጎች ናቸው ከህገ መንግስቱ ጋር comply መሆን ያለበት። ስለዚህ ይህንን ስትመለከት የህገ መንግስቱን አንቀጽ 29ን ተጠቅሞ የስራ ቦታቸው ያለውን professionalism ን ተጠቅሞ ለሰሩት ስራ እንደዚህ አይነት ነገር ማድረጉ አግባብ አይደለም። ሌላው በቅርብ ጊዜ በ social media ው ላይ እየተዘዋወረ የነበረ እነ ዮናታን ረጋሳ የጻፉት እጅግ በጣም ያፈርኩበት የማፍርበት ሰው፣ ስሙን መጥራት እንኳን የሆነ በእኔ ደረጃ የሚጠበቅ አይነት ነገርም አይደለም። ነገር ግን ልበለው ስላየሁት በሚል ነው። ምናልባት በዞን 9 ጦማሪያን ስም እጅግ በጣም ከፍተኛ የሆነ ጉዳት ደርሶብኛል እያለ በጣም በከፍተኛ ደረጃ ከሚናገሩ ሰዎች ዮናታን አንዱ ነበር። አሁን እንግዲህ በጊዜ ነው እና እነሱ በጻፉት ደብዳቤ ላይ ስትመለከት በተለይ የኦሮሞ ነጻነት ግንባርን እንቅስቃሴ በተመለከተ ከመንግስት ከሚሰጥ አቅጣጫ በተቃራኒም ሆነ ከመንግስት ፍቃድ ሳይገኝ ዘገባዎች እንዳታቀርቡ የሚል ነገር ለኢሳት ተጽፎ ደብዳቤ ተመልክቻለሁ። እና ልክ ኢሳትን እና ኢቲቪን፣ ዋልታን፣ የክልል የሬዲዮ እና የቴሌቪዥን ጣቢያዎችን በሚያዙት ቁራጭ ወረቀት ሲኤንኤንን ማዘዝ ይፈልጋሉ። የእነዚህ ሰዎች አላማቸው ይሄ በቃ illusion ውስጥ የሚኖሩት የኢትዮጵያዊነት እንዲህ ነው። ኢትዮጵያዊነት በቀደም አየሁት ታዬን ሄዶ እዛ ኢትዮጵያዊነት ኢትዮጵያዊነት የሚባል እንትን እየተጫወትክ እያስጨበጨብክ የምትወጣበት ኢትዮጵያዊነት ረቂቅ ነው። ኢትዮጵያዊነት እንደዛ፣ ኢትዮጵያዊነት ሱዳናዊነት ከማለት የተለየ አይነት እንትን የለውም። ኢትዮጵያዊነት ግብፃዊነት ከሚባል የዜግነት concept የበለጠ ሌላ ውስብስብ የሆነ እነሱ የሚሉት በፈጣሪ የሚጠብቃት፣ በቁርአን እንዲህ የሆነች፣ በመጽሐፍ ቅዱስ እንዲህ የሆነች አሉ። እምነት ከተባለ የእምነት ጉዳዮችን በተመለከተ መዓት ነገር ያስተናገዱ እነ ሳውዲ አረቢያ፣ እነ እስራኤል፣ በክርስትናም በእስልምናም ያሉ ምድሮች አሉ። እነሱ ምድሮች እንኳን እንደዚህ አይነት ረቂቅ ነገሮች አልተባለላቸውም። ኢትዮጵያዊነት እንዲህ የሆነ፣ ኢትዮጵያን እንዲህ ይጠብቃታል የሚሉ አይነት illusionist የሆነ አመለካከት የሚያራምዱ አካላት ይህ ሀገሪቷን ወደ ገደል ማሚቱ እየመሯት ነው። ሀገሪቷ አሁን ለገባችበት ፖለቲካዊ ውጥንቅጥም ሆነ ወደፊት እየሄደችበት ላለው አሁን የሚደረገው አፈና more contribute እያደረገ የሚሄድ ነው። ይሄ ነገር ምናልባት መጨረሻ ላይ ለሀገር መፍረስ፣ እነ ዩጎዝላቪያ እንኳን እንደዚህ አይነት አጣብቂኝ ውስጥ አልገቡም። የነ ዩጎዝላቪያ መበታተን፣ የነ ራሽያ መበታተን እንኳን እንዲህ አይነት ከፍተኛ ፈተናዎችን ሳይገጥም ነው ተለያይቶ የሄዱት። እና ኢትዮጵያዊነት ረቂቅ ናት፣ ፈጣሪ ይጠብቃታል፣ በቁርአን እንዲህ ተብላለች፣ በመጽሐፍ ቅዱስ እንዲህ ተብላለች፣ ስለዚህ ሚዲያውም እንዲህ መሆን አለበት፣ እንደዛ መሆን አለበት እየተባለ የሚደረገው ነገር ለሀገር ውድቀት እንጂ ለሀገር እድገት የሚጠቅመው ነገር የለም የሚል ነገር ላክልበትና በመጨረሻ እነዚህ ከሚዲያ በተለያየ አይነት ሁኔታ እየታፈኑ የሚታሰሩ ነገሮች የተለመዱ ናቸው። ለተወሰነ ጊዜ ይሄዳል፣ የተወሰነ ጊዜ ላይ ያበቃል። ቴክኒሽያናችን ሰዓት እየተጠናቀቀ ነው እያለኝ ስለሆነ ማጠቃለያ ሀሳብ ሰጥተህ እንድታበቃ።
እንግዲህ ክቡራትና ክቡራን የኦሮሚያ ሚዲያ ኔትወርክ ኦኤምኤን አድማጭ ተመልካቾች፣ እንግዲህ ላለፉት 58 ወደ 59 ደቂቃዎች ያህል ከእናንተ ጋር ቆይታ እንዳደረግን እያየሁኝ ያለሁት። እንግዲህ የተለያዩ ጉዳዮችን አንስተናል። የነፃ ፕሬስ የቁልቁለት ጉዞ በኢትዮጵያ የሚለውን ሰሞነኛውን የጋዜጠኞች እስርን በስፋት አንስተናል። ከዛ በፊትም በዛሬው ዕለት በጄኔቭ የነበረውን የሰብአዊ መብቶች ምክር ቤት ውሳኔና እሱንም የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ውሳኔና እሱን ተከትሎ የሚኖሩ እንድምታዎችን በስፋት ተመልክተናል ማለት ነው። እንግዲህ ፕሮግራሙን አዘጋጅተን ያቀረብንላችሁ እኔ ሙባረክ መሐመድ እና ባልደረባዬ ዛክ ዱቤ ከተለያዩ የቴክኒክ ባለሙያዎቻችን ጋር በመሆን ወደ እናንተ ለማድረስ ችለናል። በተለያዩ የስርጭት አድማስ ወደ እናንተ ለመድረስ ሙከራዎችን አሁንም እናደርጋለን። የተለያዩ ጫናዎች እየመጡብን ቢሆንም አሁንም ወደ እናንተ መድረሳችንን እንቀጥላለን። ለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ ሰላም፣ ቸር እንሰንብት።
Aaga dhagayaa hawaasni Oromoo Kaanadaa kutaa bulchiinsa Albartaa fi naannawa ishee jiraattan martum. Hawaasni Oromoo kutaa bulchiinsa Albartaa koree qindeessituu deeggarsaa OMN wajjin ta'uun Muddee 18 bara 2021 waaree booda sa'aatii 3rraa jalqabuun sagantaa tumsa OMN fi marii uummataa magaalaa Edmontonitti qopheessuun koottaa waliin taanee waliif taanaa jedhaa jiru. Hawaasni Oromoo kutaa bulchiinsa Albartaa magaalota akka Edmonton, Calgary, Brooks, Red Deer, Saskatchewan, Fort McMurray, Grande Prairie fi naannawa ishee jiraatu hundi qophii tumsa miidiyaa uummata bal'aa OMN fi marii hawaasaa kanarratti akka hirmaattaniif affeeramtanii jirtu. Keessummoonni sagantaa kanarratti argaman daayireektara olaanaa OMN Muhammad Abdoosh, Gulaalaa muummee OMN Dajanee Guutamaa, Dr. Ahmad Galchoo, Dr. Henook Gabbisaa fi keessummoota birooti. Teessoon 11113 113 Street North West Central Lions Recreation Center, Edmonton. Odeeffannoo dabalataatiif lakkoofsa kanneeniin koree qindeessituu sagantichaa qunnamuu dandeessu. Muddee 18 bara 2021 waaree booda sa'aatii 3rraa jalqabuun wal argaan magaalaa Edmonton jedhu koreen qindeessituu sagantichaa. OMN tumsuun qabsoo uummata cunqurfamaa tumsuudha. Koree qindeessituu sagantichaa Albaartaa, Edmonton, Kaanaadaa.
Sagalee uummata Oromooti.